አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሰማያትና በምድር ያለው ሁሉ ለአላህ አሞገሰ። እርሱም ሁሉን አሸናፊ ጥበበኛ ነው። የሰማያትና የምድር ንግስና የእርሱ ብቻ ነው። ሕያው ያደርጋል ይገድላልም። እርሱም በነገሩ ሁሉ ቻይ ነው። እርሱ ፊትም ያለ ኋላም ቀሪ ግልጽም ስውርም ነው። እርሱም ነገሩን ሁሉ አዋቂ ነው። ሱረቱል ሐዲድ። በስቃይ ጥላ ስር የተፈተነ ማንነት ክፍል 1። ውድ አድማጮቼ፣ ወደ ታሪኬ ከማምራቴ በፊት ግን በሲሂር፣ በጅን፣ በአይንና ስለተጠቃችሁ እህት ወንድሞቼ በሙሉ ኑ ወደ አፊያው መንደር ወደ ቀልብ ዶክተር ያለ ሽርክ ያለ ንኪኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን አግኙ። እንዲሁም ከቀልብ ዶክተር ኡስታዞች ከማያልቀው የእውቀታቸው ተካፋይ እንድትሆኑና ታሪኮችን ብዙ ትምህርቶችን እንድታገኙ ወደ ቻናሉ እመራችኋለሁ። አላህ ያግራላችሁ። ወደ ታሪኬ ሳመራ፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ኡስታዝዬ እንዴት ናቸው? ይኸው ዛሬ እኔም እንደ እህቶቼ ልመሰክር ብቅ አልኩ። ይህችን ቀን በጉጉት በፍቅር ስጠብቀው የነበረ ቀን ነውና አላህ ያላለለት ሰው ካልሆነ በቀር ማንስ ይድናል? አልሐምዱሊላህ ከስቃይ ጀርባን ደስታ ላደረገ አላህ ምስጋና ይገባው። ለአፊያዎች ሁሉ ማማር ሰበብ አላህ ያደረጋችሁ ሙእሚኖች ናችሁና ለዚያም ከሚመሰክሩት አንዷ ነኝ። አጀማመሬን ሕክምናዬን በምን ምክንያት እንደጀመርኩ ለሚሰሙት ለሚያነቡት ወገኖቼ ግልጽ ላድርግ። አልሐምዱሊላህ ድህነት አሸንፋለሁ ብዬ ስደት ከወጣሁበት ቀን ጀምሮ ሰላሜን ያጣው የአላህ ባሪያ ነኝ። በመጀመሪያ እዚሁ ሳውዲ አረቢያ ከአውሮፕላን ከወረድኩበት ሌሊት ጀምሮ ሰውነቴ በሙሉ አንድ በአንድ ይከዳኝ ጀመር። በመጀመሪያ ሲጀምረኝ ትንሿ ጣቴን ይነዝረኝ ነበር። በቃ ድንዝዝ ቅዝቅዝ ሲልብኝ በዚህ ሙቀት ውስጥ ሌላ ውሃ አፍልቼ አሞቀው ነበር። ከዚያ ደግሞ ወደ ሌላኛው እጄ የመሀለኛው ጣቴ ህመሜ ገባ። በዚያም እንዲሁ ስሰቃይ ይከርማለሁ። በህልሜ ሁሌም አንድ የሚያባርረኝ ሰው አለ። ይህ ሰው አፍንጫው ሰፊና ቀንድ ያለው ግን ቀንዱ በቀኝ በኩል ብቻ የሆነ አይኑ የጠፋ ሰው ያባርረኛል። ሱብሃን አላህ፣ ሰው አልለውም ጭራቅ ነው። ኡስታዝዬ ይሄ የጀመረኝ ገና ሳውዲ አረቢያ ከመግባቴ ነው። ለምን ይህን ህልም በተከታታይ እንደማየው አይገባኝም። ከዲነኛ family ባለመወለዴ ስለ መንፈሳዊነት ምንም የማውቀው ነገር የለም። በዚህ ስቃይ ወራት ብሎም ዓመታት ተቆጠሩ። ያ አላህ፣ አንዳንዴማ ያበድኩ እስኪመስለኝ ድረስ ነበር ከራሴ ጋር የማወራው። በቃ ውስጤን ያረከዋል ከራሴ ጋር ማውራት። ለነገሩ በሳይኮሎጂያዊ እይታ በራሴም አልፈርድም። እኔ ከእናቴ ከእህቶቼ ጋር ሳወራ ስጫወት ያደግኩ ሴት ስለሆንኩኝ እዚህም ብቻዬን ባወራ አይደንቀኝም እያልኩኝ ለራሴ ምክንያት እፈልግ ነበር። ወላሂ ኡስታዝዬ ሀገር ቤት ያለ ሰው አይረዳ ይሆናል እንጂ ስደት ላይ ያለች እያንዳንዷ ነፍስ ትረዳለች። በቃ የሀገሬ ዘፈን ሳይሆን ፉጨት ራሱ ያስለቅሰኝ ነበር። ሀገሬ ያለው ቅጠሉ ሳሩ ይናፍቀኝ ነበር። ግን ደግሞ አባቴ ከሞተ ኋላ በቃኝ ብዬ የወጣሁባት ሀገር ድህነትን ስላስረከበችኝ ነው። ድህነት አይኑ ይጥፋ እና ወደ ችግሬ ስመለስ መስታወት እንኳን አላጸዳም ነበር። መስታወት ወልውዬ ቀና ስል በእኔ ላይ ሌላ ነገር ነው የማየው። አይኔ ይለወጥብኛል። አፍንጫዬ ሲጎተት ማየት ብቻ አይደለም ይታየኛል። በቃ ህይወት ስልችት ስትለኝ በዘፈን ራሴን አረጋጋለሁ። ዩቱብ በጣም ነው የምጠቀመው። ከዘፈን ዘፈን ብቻ ብዙ ሳይኮሎጂ መጽሐፎችን በድምፅ ለመስማትም እጠቀምበት ነበር። ኋላ ላይ የመንፈስ ጭንቀትን ከኢስላም ጋር የሚያብራራ አንድ እንግሊዘኛ የሆነ ኦዲዮ አግኝቼ ስሰማው ስለ ጅንና ሲህሮች በደንብ የማወቅ እድሉን አገኘው። ስራዬ ስለ እነርሱ ቀን በቀን ኢንተርኔት ላይ መፈለግ ነው። ኡስታዝዬ እንዳልኳችሁ ዘመድ ወገን ሳይኖረኝ እዚሁ ሳውዲ አረቢያ ካሳለፍኩ 5 ዓመት ይሆነኛል። ሁለት ጊዜ ብቻ ወደ ሀገር ቤት የሄድኩት።
ከዚያ ውጭ ሰው ሀበሻ የሚባል አላውቅም ነበር። አንዷን እህቴን ኤርፖርት ላይ ተዋውቄ አዲስ ጓደኞች አፈራው። እረፍት ስወጣ የነበረኝ ደስታ ወደር አልነበረውም። ደስ የሚሉ ቀናቶች ነበር የማሳልፈው። የአላህ ምናልባት የምሰራበት ቤት ይሆን ይህን ያህል ስቃይ እየሰጠኝ ብዬ ሰጋው። እስኪ ራሴን ከዚህ ቤት ላግልል ብዬ ስራ አቆምኩ። ሌላ ስራ ተፈልጎ በጓደኞቼ አማካኝነት ተገኘልኝ። ኡስታዝዬ ለ15 ቀን ያህል ደህና ሆንኩና ከዚያው መልሶ ያ አውሬ በህልሜ ሲያባርረኝ አየሁ። ሁሌም ቢሆን ሀያተል ኩርሲን ቀርቼ ነው የምተኛው። ግን ታዲያ ለምን ይሆን የማየው ብዬ በጣም እጨነቃለሁ። እያበድኩ እንደሆነ አይነት ስሜት ሲሰማኝ ብቻዬን ሳወራ ስጨው ብቻ ስቃዥ ከራሴ እኔም እየሸሸው መጣው። ያ አላህ ያ ጊዜ ግን ዘላለማዊ አልሆነም። አልሐምዱሊላህ። እንደለመድኩት በጎግል ላይ ስለ ጅኖች በአማርኛ search ሳደርግ የቀልብ ዶክተርን የሚል አገኘው። ኡስታዝዬ ለምን እንደሆነ አላቅም፣ ልቤ ክው አለ። ያ አላህ ገና ስለ ስሙ ሳነብ ውስጤ ይደነግጣል። ስሙን ሳየው ፍርሃት ይወረኛል። ኡስታዝዬ የሚያስፈራሩ ታሪኮችን አንብቤ እንኳን ምንም የማይመስለኝ ሴትዮ ገና ልክ የቀልብ ዶክተር ሲል ልቤ ይፈራል። ለምን እንደሆነ ሚስጥሩን አላህ ይወቀው። በቃ ቴሌግራም ቻናላችሁ ለረጅም ጊዜ ስከታተል ቆየሁና ምን ወሰንኩ መሰላችሁ? ኡስታዝዬ እናንተን ለማናገር ከዚያም በግል ገብቼ አናገርኳችሁ። ሁሉም ነገራችሁ ምንም የሚወጣለት አይደለም ማሻአላህ። ግና እኔ እስከ ዛሬ ድረስ ስሸሸው የነበረው ችግር እናንተ በምትሉት መልኩ በቀላሉ የምሸሽ ስላልመሰለኝ ይህ ነገር ውሸት ቢሆንስ ብዬ ተጠራጠርኩ። ምን ያ ብቻ ምናልባት ይህ ነገር ውሸት ቢሆንስ ብዬ ፈራሁኝና ስለ እናንተ ሰውን መጠየቅ ጀመርኩ። ሰው ስላችሁ በየግሩፖቻችሁ ውስጥ ሕክምናችሁን እንዴት እንደሆነ በጊዜው እውነት ለመናገር ማንም የሚነግረኝ አልነበረም። በቃ ግራ ተጋብቼ ተውኩት። አስቡት ኡስታዝዬ፣ ይሄን ያልኳችሁ ገና የቴሌግራም ቻናላችሁ 5070 አካባቢ ላይ ሳለ ነው። ኡስታዝዬ ብዙ እንደፈተንኳችሁ አምናለሁ። እናንተን አለማሰልቸቴም ገርሞኛል። ብዙ ጊዜ እንዲህ ሰው የዳነበትን ታሪክ ሲጽፍ እኔ ደግሞ ይህ ምናልባት ልብ ወለድ ቢሆንስ እያልኩኝ አስብ ነበር። በዛ ጊዜ የቴሌግራም ምስክሮችን screenshot አድርጋችሁ ቪዲዮ የምስክሮችን ስትለቁ ምናልባት በራሳቸው ጽፈውስ ቢሆን እያልኩኝ ነበር የምጠራጠረው። ኡስታዚ ወድጄ አልነበረም፣ አፉ በሉኝ፣ አላህም አፉ ይበለኝና። ከዛንም ዝም ብዬ የቴሌግራም ቻናላችሁን ተከታታይ ብቻ ሆኜ ቁጭ አልኩ። ታሪኮቹ ከኔ ጋር መመሳሰል፣ የምልክቶቹ መመሳሰል ብቻ አጂብ ነው። ሁሉም ይገርመኝ ነበር። አልሐምዱሊላህ አለኩል ያህል ቻናላችሁን left እንዳደርገው ሁሌም ከእናንተ እንድርቅ አንዳች ነገር ይፈታተነኝ ነበር። ኡስታዜ አጅራችሁን ያብዛላችሁ። በግል ገብቼ ስላላመንኳችሁ እኮ ነው መተማመኛ ስጡኝ ስል እጨቀጭቃችሁ ነበር። እንዳልተወው ችግሬ፣ እንዳልገባ እምነቴ፣ ጥርጣሬ አስቸገረኝ። ከዚያ በቃ ተውኩትና ስቃይ ውስጥ መኖር ጀመርኩ። ለምን እንደሆነ አላህ ነው የሚያውቀው። ስቃይ ውስጥ መኖር የመረጥኩት የነበረው እኮ ወድጄ አልነበረም። ጭንቅላቴ ላይ ጥርጥር የሚፈጥርብኝ ሼጧን ይዞኝ እንጂ። ከዚያም አንድ ቀን እንደለመደብኝ ዩቱብ ላይ ሳይኮሎጂ ትምህርት ልወስድ ስገባ የቀልብ ዶክተር የሚል አየው። ያ አላህ ግራ ገባኝ። ዝም ብዬ አየሁት። የሲሂር ምርኮዎችን የያዘ አጥንቶች ስብስብ አይነት ፎቶ አለው። ዝም ብዬ ነካሁት። ኡስታዚ በህይወቴ እንዲህ አልቅሼ አላውቅም። ያ አላህ እኔው ነበርኩኝ ለካንስ የተሸወድኩት። ያ ረህማን እንዴት እንዳለቀስኩ አላህ ነው የሚያውቀው። እያንዳንዷ ሙእሚን ለካ በድብቅ በራሷ ላይ invest አድርጋ ራሷን ሕክምና ጀምራ አፍያን እያጣጣመች እኔ የዋህዋ እዚህ እሰቃያለሁ ብዬ አሰብኩ። ሩጬ ወደ ቴሌግራም ቻናላችሁ ስገባ 5000 ላይ የማውቃችሁ ኡስታዞቼ 17,000 ገብታችሁ ነበር። ማሻ አላህ ተባረከላህ። ኡማውን እውነትም አላህ ነው የሚጠራው ያላችሁትን ንግግር አሰብኩ።
አላህ ኸይር የፈለገለት ሰው፣ አፍያውን የሻለት ሰው ከእናንተ ጋር ያስተዋውቀዋል። ለእኔም ሁለተኛ እድል ሰጣችሁኝ። ወይ ጉድ! አረ ምን ሁለተኛ፣ ከ100 በላይ እድል ስለሰጣችሁኝ ከልብ አመሰግናለሁ። አልሐምዱሊላህ። ከዚህ በኋላ ስለ አፍያዬ ጉዞ ልንገራችሁ። የመጀመሪያ ቀን አስካሬን ከተሰጠኝ ኋላ ሌሊት ላይ ፊት ሲያባርረኝ የነበረው አውሬ መጥቶ አልጋዬ ላይ እንዳለ አነቀኝ። መተንፈስ አልቻልኩም ነበር። አላህ ሻሂዴ ነው። ይህ ህልም አይመስልም፣ ትክክል ነው። ትንፋሹ እንኳን ፊቴ ላይ ነበር። እንደምንም አላህ ረድቶኝ ከእንቅልፌ ነቃው። አንገቴ ላይ እንደ ጠባሳ ነገር ወጥቶብኝ ሁላ ነበር። ይህንን ነገር ለኡስታዞቼ ነገርኳቸው። ክፍል 2 ነገ ይቀጥላል ኢንሻአላህ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።